በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ ዘወትር የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ አገልግሎታችንን በታላቅ መንፈሳዊ ትጋት ዘወትር እየተከታተላችሁ የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች፣ ከሁሉ አስቀድሜ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ለዚህ ለተቀደሰው መንፈሳዊ ፕሮግራማችን እና ይልቁንም የካቲት 16 ቀን በየዓመቱ ለምናከብረው ለቅድስት ድንግል ማርያም የቃል ኪዳኗ በዓል ሁላችንም በቸርነቱና በምሕረቱ ብዛት ጠብቆ ስላደረሰን ክብርና ምስጋና ለባለቤቱ ይሁን። የእናቱ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የእመብርሃን የወላዲተ አምላክ የአቁራሪተ መዓት የሰዓሊተ ምሕረት የጭንቅ አማላጇ የእናታችን ፍቅሯ ጣዕሟ ይብዛልን። የቅዱሳኑ ጸሎትና ምልጃ፣ የቅዱሳን መላእክቱ ታዳጊነትና ተራዳኢነት፣ የእሱ የመድኃኔዓለም ቸርነት ከእኛ ጋር ይሁን። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኩት ጋር ቃል ኪዳኔን አደረግኩ። ይህንን ቃል የምናገኘው በመዝሙር 88 ቁጥር 3 ላይ ነው። በዚህ ኃይለ ቃል መነሻነት ዛሬ የካቲት 16 ቀን ስለምናከብረው የኪዳነ ምሕረት ዓመታዊ በዓል አስመልክቶ አጠር ያለ መልእክት እናስተላልፋለን። ሁላችሁም የበረከቱ ተካፋዮች እንድትሆኑ የእናታችን የድንግል ማርያም የእናትነቷ ፍቅር እንዳይከፈልብን፣ ከእናታችን የምናገኘው በረከት እንዳይቀርብን፣ ሌላው ቢቀርብን፣ ሌላው ባይቻለን፣ ይህንን መልእክት ስለ እሷ የተጻፈውን የተነገረውን አበው የመሰከሩላትን በዛሬው ዕለት የካቲት 16 ቀን የምናከብረው በዓል እመቤታችን ምን ያደረገችበት ቀን እንደሆነ ሁሉ የምናውቅበትን ትምህርትና መልእክት ማዳመጥ መቼም ለሁላችንም የሚከብድ ስራ አይደለም። ነቢየ እግዚአብሔር ልበ አምላክ ዳዊት እግዚአብሔር አምላክ ከመረጣቸው ከወዳጆቹ ጋር ስለሚያደርገው ቃል ኪዳን አሁን በተጠቀሰው ኃይለ ቃል ይነግረናል። እግዚአብሔር ከቅዱሳኑ ጋር፣ ከወዳጆቹ ጋር፣ ከምርጦቹ ጋር፣ ከባለሟሎቹ ጋር እሱ በወደደውና በፈቀደው መንገድ ሁሉ መከራን ሳይፈሩ፣ ሞትን ሳይፈሩ፣ ሥጋዊ ፈቃድን ሳይመኙ በዚህ ዓለም ላይ ያለው ተድላ፣ ደስታ፣ ክብር፣ ስልጣን፣ ሀብት በአጠቃላይ በስጋ ፍላጎት ያለውን ምኞት ሁሉ ሳይመኙ በአገልግሎቱ በዓላማው ጸንተው ከሚኖሩት ጋር ቃል ኪዳን ያደርጋል እግዚአብሔር። ይህ ነቢየ እግዚአብሔር ልበ አምላክ ዳዊት እግዚአብሔር ከቅዱሳኑ ጋር ስላደረገው ቃል ኪዳን ወይም ስለሚያደርገው ጽኑ የሆነ ቃል ኪዳን በሚመለከት የተናገረው ኃይለ ቃል ለብዙዎቹ ከፈጣሪያቸው ቃል ኪዳን ለተሰጣቸው ቅዱሳን ሁሉ የሚጠቀስ ቢሆንም በዋናነት ግን በዛሬው ዕለት ስለ ቃል ኪዳኗ ለምናከብረው በዓል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋር ያደረገውን ቃል ኪዳን ይመለከታል። ከምርጦች ሁሉ ምርጥ የሆነችው መልዕልተ ፍጡራን መትሕተ ፈጣሪ፣ ከፍጡራን ሁሉ በላይ የሆነች ከፈጣሪ በታች የሆነችው ከፈጠራት ከፈጣሪዋ ከእግዚአብሔር በታች እግዚአብሔር ከፈጠራቸው የሰው ልጆች በላይ ደግሞ ክብሯ ገናናና ድንቅ የሆነችው እመቤት በዛሬው ዕለት ከልጇ ጋር ከፈጣሪዋ ጋር ከወዳጇ ጋር ቃል ኪዳን የገባችበት ወይም ቃል ኪዳን የተቀበለችበት ዕለት ነው። የእሷ የቃል ኪዳን ጸጋዋ ከሌሎቹ ቅዱሳን ለየት ያለ ነው። ገና ከመጸነሷ ከመወለዷ ጀምሮ ለእሷ የተሰጣት ጸጋ ልዩ ያደርጋታል። እንግዲህ ወገኖቼ ስለ ድንግል ማርያም ስንናገር ለአንዳንዶቹ የማይገባውን ነገር አጋነን አብዝተን አትርፈን የተናገርን የሚመስላቸው አሉ። ነገር ግን የሚያስተውል አእምሮ ላለው ድንግል ማርያምን ከፍጥረታት ሁሉ በላይ ናት፣ የተሰጣት የእናትነት ጸጋ፣ የተሰጣት ቃል ኪዳን፣ የተሰጣት ሀብት ከሌሎቹ ቅዱሳን ሁሉ ልዩ ናት የምንልበት መስፈርት ምን እንደሆነ ማስተዋል ለሚችል በሃይማኖቱ ለሚጸና ክርስቲያን ግን የሚያንስባት እንጂ የሚበዛባት ነገር አይደለም። በቀላሉ ብዙ መጨነቅ፣ ብዙ ማሰብ፣ ብዙ መፈላሰፍ ሳያስፈልግ እሷን ከቅዱሳን ሁሉ ልዩ የሚያደርጋት መልዕልተ ፍጡራን ከፍጥረታት ሁሉ በላይ ናት ያስባላት ለአምላክነት ከሴቶች መካከል ተለይታ እናቱ እንድትሆን ወላዲተ አምላክ እንድትባል ከመጽነሷም በፊት በጸነሰችውም ጊዜ ከጸነሰችውም በኋላ ከመውለዷም በፊት በወለደችውም ጊዜ ከወለደችውም በኋላ ድንግልናዋ ዘላለማዊ የመሆኑ ምስጢር በዚያው ላይስ ሰማይና ምድር የማይሸከሙትን የማይችሉትን አምላክ 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ምንም እንኳን በራሱ መለኮታዊ ጥበብ በድንግል ማርያም ማኅፀን እንዳደረ ብናምንም ግን ከሰው መካከል ከተፈጠረች ከአንዲት ብላቴና በስተቀር ማኅፀኗን እንደ ዓለም አድርጎ ከሷ ሊወለድ ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋን ሊዋሃድ የተመረጣት ሌላ ምንም የለችም፣ አትኖርም። ይህ ብቻ ሃይማኖት ላለው ሰው መናፍቃንም ሳይቀሩ መቼም አምላክ መወለዱን ለሚያምኑ ሰዎች ይሄ በቂያችን ነው። የእሷ ቃል ኪዳን፣ የእሷ ሀብት፣ የእሷ ጸጋ፣ የእሷ መመረጥ፣ የእሷ ድንግልና፣ የእሷ ቅድስና፣ የእሷ ንጽሕና ከፍጥረታት ሁሉ ልዩ ነው የሚያስብላት ይሄ ብቻ ነው። ይህንም በመልአኩ አነጋገር አውቀናል። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ የእሷ ታሪክ በተዘረዘረበት ኃይለ ቃል መልአኩ መጥቶ ምንድን ነው ያላት? ከሴቶች መካከል ተለይተሽ አንቺ ነው ያላት አይደል? ከሴቶች መካከል ተለይተሽ ደስ ይበልሽ ነው፣ ጸጋን የሞላብሽ የእግዚአብሔር ጸጋ ይበዛልሽ፣ እግዚአብሔር ከአንቺ ጋር ነውና። አያችሁ፣ በዚህ በሶስቱ ነገሮች ደስ ይበልሽ ይላታል። አዎ፣ ደስ ይበልሽ፣ ጸጋን የሞላብሽ እግዚአብሔር ከአንቺ ጋር ነውና። ለዚህም ነው አምላክን ትወልጃለሽ፣ አምላክን ትወልጃለሽ ብሎ በመቀጠልም ይሆናል፣ ይደረጋል፣ ይታሰባል፣ ይፈጸማል ተብሎ በሰው አእምሮ ሊታሰብ የማይችለውን ይህን ከባድ መልእክት ስለሰማች ማንም ሰው ለእሷ እንኳን ለድንግል ማርያም እጅግ የሚከብድና የሚደንቅ ጥያቄ ስለነበረ ከመልአኩ ጋር ብዙ ቃለ ምልልስ አድርጋለች እመቤታችን። ለሌሎቻችን ሁሉ እምነት ይሆንልን ዘንድ እግዚአብሔር ካልመረጠን፣ እግዚአብሔር ካላዘጋጀን፣ እግዚአብሔር ካልፈቀደልን በእኛ ሥጋዊ ምኞትና ሐሳብ ውሳኔ የሚፈጸም ነገር የለም። እንኳን መንፈሳዊው ነገር ይቅርና በዓለም ላይ ያለው ርካሹ ነገር እንኳን ሁሉም እንደሚደቅ፣ ሁሉም እንደሚጠፋ፣ ሁሉም እንደሚያልፍ የምናስበው ነገር በእኛ በራሳችን ጥረትና ስግብግብነት የምናገኘው ነገር የለም። ሰው ሁሉ ሀብት ይፈልጋል። ባለሀብት ባለጸጋ ለመሆን ይመኛል። ሰው ሁሉ ባለስልጣን ለመሆን ይመኛል። ሰው ሁሉ ባለትዳር ለመሆን ይመኛል። ሰው ሁሉ አዋቂ ለመሆን ይመኛል። ሰው ሁሉ በዚህ ዓለም ላይ ከብሮ ተደስቶ መኖርን ሁሉም ሰው በእኩልነት ያስባል። ነገር ግን ባይጠቅመንም እንኳን ያን የማይጠቅመንን ነገር የተመኘነውን ያህል አናገኘው። ከዚህም በላይ ደግሞ መንፈሳዊ ምኞት እንደዚህ እግዚአብሔር ሲመርጠን፣ እግዚአብሔር ሲያድለን፣ እግዚአብሔር ሲፈቅድልን ካልሆነ በስተቀር ዘለን የምንደርስበት ክብር አይደለም። ስለዚህ እመቤታችን ከሌሎቹ ሁሉ ልዩ የሚያደርጋት ምስጢር ገና በእናት ማኅፀን ሳለች ይላል እግዚአብሔር ቃል፣ መንፈስ ቅዱስ አቀባ እምከርሰ እማ፣ ገና በእናቷ ማኅፀን ሳለች መንፈስ ቅዱስ የአዳምን ልጆች ከሚዋጋቸው ዕዳ በደል ጠበቃት፣ አነጻት፣ ቀደሳት። ይሄ ሰው ጣልቃ የሚገባበት የሚያሻሽለው የሚተቸውም አይደለም። የማን ስራ ነው? የእግዚአብሔር ስራ ብቻ ነው። ስለዚህ እናቴ ትሆን ዘንድ ማደሪያዬ ትሆነኝ ዘንድ ማረፊያዬ ትሆነኝ ዘንድ ከአንስተ ዓለም ገና ከእናት ማኅፀን ጀምሮ የመረጥኳት ጥንትም በእኔ ሐሳብ ውስጥ የነበረች እናቴ ናት ብሎ ለእናትነት ከመምረጥ ከእሷ ከመወለድ የሚበልጥ ነገር ምንም የለም። እንዲህ አድርጎ ያከበራትን የመረጣትን የቀደሳትን እናቱን ወላዲተ አምላክን በመጨረሻው ሰዓት ላይ የእሷ የማማለድ ቃል ኪዳን ምን እንደሚመስል በዛሬው ዕለት ልጇ ወዳጇ ቃል ገብቶላታልና እሱን ምክንያት አድርገን ነው በዓሉን የምናከብረው። አዎ እመቤታችን ጌታ ገና በመስቀሉ ላይ እያለ ለዮሐንስ አደራ ሰጥቶታል። የልጇን መከራ አይታ ሐዘኑን መቋቋም አቅቷት ደምና እንባ እያለቀሰች ስትወድቅ ስትነሳ ሁሉም ወዳጆቹ ትተውት በሸሹት ጊዜ፣ ብቻውን በቀረ ጊዜ፣ አይሁድን በጭካኔ መስቀል ላይ ባወጡት ጊዜ ያ ሁሉ መከራ ያ ሁሉ ግርፋት በደረሰበት ጊዜ መስቀሉ ስር የነበረችው እናቱ ብቻ ናት። ከእናቱና ከሱ ፍቅር የማይለዩ ሴቶች አብረዋት ነበሩ። በስጋም ተዘምዶም በዓላማም አብረዋት ሲጓዙ የነበሩ። ያ የመስቀሉ ላይ መከራ ለእናት አንጀት ምን ያህል የሚከብድ እንደሆነ፣ ያውም ደግሞ ሲራቡ እያበላቸው፣ ሲጠሙ እያጠጣቸው፣ ሲታረዙ እያለበሳቸው፣ ሲታመሙ እየፈወሳቸው፣ ሲሞቱ እያስነሳቸው፣ እንዲህ አድርጎ የሚጠብቃቸውን አምላክ፣ እንዲህ አድርጎ የሚመግባቸውን አምላክ፣ እንዲህ አድርጎ የሚመራቸውን አምላክ የእጁን ታምራት የቃሉን ትምህርት ሁሉ ሳይገድብ ያን ሁሉ የበረከት ሥራ የሰራላቸውን አምላክ በጭካኔ ሲገሉት አንድዬ ልጇን ጥንቱኑ አይሁድ በምቀኝነት እንዳይገሉት በዘመነ ሄሮድስ ወደ ግብፅ ምድር ይዛ ስትንከራተት ከዚሁ ከሞት ለማስመለጥ በእናትነቷ ፍቅር ስትንከራተት የነበረችበትን ብዙ መከራ የተቀበለችበትን አንድያ ልጇን በጭካኔ መስቀል ላይ ሲሰቅሉት ባየሽ ጊዜ መከራዋ፣ ሐዘኗ፣ ልቅሶዋ ምን ያህል እንደሚጸና ሁሉም አይምሮ ያለው ሰው ሊያስበው ይችላል። እንዲህ እያለች በዚያ በሐዘን ሞገድ ውስጥ መከራ እና ሐዘን ልቅሶ እየተፈራረቀባት ባለበት ሰዓት ጌታ መስቀል ላይ ሆኖ የእናቱን ሐዘን ለማረጋጋት ወይም በሕይወቷ ውስጥ ያለውን ያን የሐዘን ሞገድ ለማስቆም ገና ጌታ በተወለደ በ40 ቀኑ እናቱና ቤተሰቦቹ ወደ ቤተ እግዚአብሔር በወሰዱት ጊዜ እንደ ሥርዓተ ኦሪቱ መስዋዕት ለማቅረብ ካህኑ ስምዖን ጌታን በዓይኑ ለማየት ቃል ተገብቶለት ስለነበረ እሱን አቅፎ ይዞ ይህ ልጅሽ ለብዙዎቹ ለትንሣኤያቸው ለብዙዎቹ ደግሞ ለጥፋታቸው የመጣ ነው፣ በአንቺም ልብ የሐዘን ሰይፍ ያልፋል ብሏታል። ይህምም የስምዖን ትንቢት ዕለተ ዓርቡን ጌታ በተሰቀለ ጊዜ በድንግል ማርያም ላይ የሚደርሰውን ሐዘን ነው የተናገራት። በሉቃስ ወንጌል ምዕራፍ 2 እናገኘዋለን ታሪኩን። ይህ ልጅሽ ብሏታል። አዎ ያኔ በዕለተ ዓርብ አይሁድ እንዲያ ጨክነው ያን ሁሉ መከራ አድርሰውበት በመጨረሻ መስቀል ላይ አወጥተውት በአምስት ችንካር ቸንክረውት ሶካ አክሊል ደፍተውበት ጎኑን በጦር ወግተውት ያን ሁሉ ነገር ባየሽ ጊዜ የምታዝነውን መራራ ሐዘን የምታለቅሰውን ልቅሶ የደረሰባትን መከራ ሁሉ አስመልክቶ ነበር የነገራት። እና በዚህን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ እናቱን ካሁን በኋላ ልጇን አገልጋይዋ፣ ጠባቂዋ፣ መልእክተኛዋ ይሆን ዘንድ ዮሐንስን ሰጥቷታል። እሷንም ለዮሐንስ አደራ ሰጥቷል። ከዚህ በኋላ ድንግል ማርያም ቀጥታ በዮሐንስ ጠባቂነት ለሷ የቅርብ ረዳቷ፣ ተላላኪዋ፣ መልእክተኛዋ ሆኖ የሚኖር ሆኗል። እመቤታችን ድንግል ማርያም ሁሌ በእሷ ዘንድ የሚታሰበውና ሁልጊዜ እሷ በቋሚነት የምታወጣው የምትወርደው ልጇንም ዘወትር የምትለምነው ነገር ሁሉ በኃጢአት ሳይቀር የሚኖሩት የአዳም ልጆች እንዳይጠፉ ነው። ወደ ልጇ መቃብር እየሄደች ዘወትር ማለት ነው ያለማቋረጥ እዚያ ላይ ቁማ ስትጸልይ በዋናነት ልጄ ሆይ እኔ እናትህ ከሆንኩኝ ወላጅ 9 ወር ከ5 ቀን በማኅፀኔ ተሸክሜያለሁ፣ ወይም እኔን ከአንስተ ዓለም እናት ሆነ ዘንድ መርጠህ 9 ወር ከ5 ቀን በማኅፀኔ አድረሃል። ከኔ ከሥጋዬ ሥጋ ከነፍሴ ነፍስ ነስተህ ተወልደሃል፣ ሰው ሆነሃል። ከኔ መወለድን ሁሉ መርጠሃል። እኔ እናትህ እንደሆንክ ሁሉ መርጠኸኛል፣ አክብረኸኛል። ከዚያም በኋላም ደግሞ እንደ ማንኛውም ሕፃን 3 ዓመት ሙሉ በእቅፌ በእጆቼ አቅፌ ጡቴን ጠብተህ በጀርባዬ ታዝለህ ኑረሃል። ስለዚህ በዚህ ሁሉ የልጅነት የእናትነት ፍቅሬ አንተም የልጅነት ፍቅርህ በዚህ ሁሉ ቃል ኪዳን የምለምንህን የምጠይቅህን ታደርግልኝ ዘንድ እማጸንሃለሁ። ዘወትር የእመቤታችን ወደ ልጇ የምታቀርበው ጸሎት እንደ ሌላው ሰው ዕድሜን አርዝምልኝ፣ ሀብቴን አብዛልኝ በሚል በስጋዊ ፍትወት ፍላጎት አይደለም። የማታውቃቸውን ወደ እሷ ቀርበው አንድ ቀን እንኳን እንድታስምራቸው እንድታማልዳቸው ጥያቄ አቅርበው የማያውቁትን በጎ ስራ የሚሰሩትን በፈጣሪ የሚማጸኑትን እነዚህን ብቻ ሳይሆን ሃይማኖት የሌላቸውን በግብረ አሕዛብ ጸንተው ዓለሙን ሁሉ ለማዳን በመስቀል ላይ ተሰቅሎ የቤዛነቱን የድነቱን ነገር የፈጸመልን አምላክ ውለታ ረስተው ዛሬም ዳግም በጨለማ ውስጥ ለሚኖሩ ሁሉ ነው የምትማጸነው። ደግሞም በግብረ አምላካዊ በሱ በራሱ ጥበብ በቅዱሳን መላእክት አሳጅቦ በሲኦልና በገነት የሚኖሩትን አሳይቷታል፣ አስጎብኝቷታል። እነዚህ በሲኦል ውስጥ የሚኖሩት ምን የሰሩ እንደሆኑ ተነግሯታል። በዚህ ዓለም ሳሉ በልዩ ልዩ ኃጢአት በልዩ ልዩ የጥፋት መንገድ ሲመላለሱ የነበሩ ያውም ደግሞ ያም የስቃዩ ቦታ ደረጃ ኑሮት ማለት ነው። ደረጃ ኑሮት አሁን በዚህ ዓለም ላይ እስር ቤት ያሉ ሰዎች ወደ እስር ቤት የተጋዙ ሰዎች ጽኑ እስራት የሚባል የእስራት ደረጃ አለው። ያ የእስራቱ ደረጃ ደግሞ የሚወጣላቸው በፈጸሙት ወንጀል አንጻር ነው። ምድራዊ ባለስልጣናት ያው ብዙውን ነገር በጥላቻ ቢያደርጉትም በአድሎ ቢያደርጉትም ግን እንደዚያ ነው ሕጉ። ጽኑ እስራት የሚባል ድቅድቅ ጨለማ ውስጥ የሚበሉት የሚጠጡት ሁሉ የሚያጡበት የሚለብሱት ሁሉ ምቾት የሌለበት ተብሎ እንደ ወንጀላቸው እንደ ጥፋታቸው መጠን የእስራታቸው አይነትም በእስር ቤት በግዞት የሚቆዩበትም ጊዜ የተለያየ ደረጃ አለው ማለት ነው። ስለዚህ በዚያ በነፍስ የሞቱ ኃጢአተኞች የሚሰቃዩበት ቦታም ደረጃ አለው። ስለዚህ እንግዲህ እነዚህ እንዲህ ናቸው፣ እነዚህ እንዲህ ናቸው፣ በዚህ ዓለም ሳሉ ማለት ነው። በዚህ ዓለም ሳሉ የሚያልፈውን ዓለም ሳያውቁት ሳይነቁበት ሳይደርሱበት እነሱም እንደሚያልፉ፣ በሞት እንደሚጠሩ፣ በነፍስ ሌላ ሞት እንዳለ ወይም በነፍስ ሌላ ሕይወት እንዳለ ሳይረዱ ቢነገራቸውም ጆሮ ዳባ ልበስ ብለው ነጋሪት ቢጎሰም እንኳን ላለመስማት በኃጢአት ጸንተው የኖሩ በደለኞች ኃጢአተኞች በሲኦል ውስጥ ተግዘው የሚሰቃዩበትን ቦታ ባሳያት ጊዜ እያንዳንዳቸው ነፍሳት በስቃይ ውስጥ እንዴት እንደሚሰቃዩና በዚህ ስቃይ ውስጥ ያሉ በዓለም ላይ ሳሉ ይህን ያደረጉ ናቸው። ነፍሰ ገዳዮቹን፣ አመንዝራዎቹን፣ ሌሎቹንም ኃጢአተኞች በዚህ ዓለም ላይ ቆጥረን የማንጨርሰው የኃጢአት አይነት አለ። ሰይጣን እኛን በደለኞች ለማድረግ፣ ኃጢአተኞች ለማድረግ፣ ከፈጣሪ ለመለየት፣ ወደ ሲኦል ለመወርወር የማያሰራን የማይፈለስፈው የኃጢአት አይነት የለም። እንደው በቃላት እንኳን ለመደርደር ብዙ ነገር የሚታወሰን አይደለም። አዎ ሰው በኃጢአት ሲኖር የሰራውን ስራ በስም ግን የኃጢአቱን አይነት ለመዘርዘር ለማስታወስ ሁሉ የሚከብድ ይሆናል ማለት ነው። እና እመቤታችን ወስዶ በሲኦል ውስጥ ያለውን ስቃይ ያሳያት። ከዚያ ደግሞ ወደ ገነት ወስዶ በተድላ ደስታ የሚኖሩትን ዓለም ሳይፈጠር እግዚአብሔር ለወዳጆቹ ያዘጋጀውን መንግስቱን የወረሱትን አየች። እነዚህ ምን የሰሩ ናቸው? ከአባቶች፣ ከካህናት፣ ከቀሳውስት፣ ከመነኮሳት፣ ከዲያቆናት፣ ከመምህራን፣ ከቆራቢዎች ጀምሮ ዘወትር ለጸሎት፣ ዘወትር ደግሞ ለጾም፣ ለስግደት፣ ለልዩ ልዩ ትሩፋት፣ አዎ ነዳያንን ለመርዳት፣ የተራበውን ለማብላት፣ የተጠማውን ለማጠጣት፣ የታረዘውን ለማልበስ፣ የታመመውን ለመጠየቅ፣ እንግዳ የሆነውን ለመቀበል፣ ወደ ቅድስት ቤተ ክርስቲያን ሄዶ በፈጣሪ ፊት ቆሞ የሚገባውን ሁሉ አገልግሎት ለፈጸመ በእነዚህ ሁሉ የመልካም ነገር መገለጫዎች የሆኑ በጎ ምግባርና ቀና ሃይማኖት ያላቸው የእግዚአብሔር ወዳጆች ደግሞ በነፍስ በአጸደ ነፍስ ያላቸውን ክብር አይታ ተመለሰች። ከዚያን በኋላ ድንግል ማርያም ሐዘኗ እጥፍ ድርብ ሆነ። አንተ የሞትክላቸው፣ ያን ሁሉ መከራ የተቀበልክላቸው፣ መስቀል ላይ ወጥተህ በአምስት ቅንዋት ተቸንክረህ ሦክ አክሊል ደፍተህ ጎንህን በጦር ተወግተህ ያን ሁሉ መከራ ፈጽመህ ለዓለም ሁሉ ሕይወት ይሆን ዘንድ መድኃኒት ይሆን ዘንድ ሥጋህን ቆርሰህ ደምህን አፍስሰህ ነገረ ድኅነትህን የፈጸምክላቸው ልጆችህ፣ ፍጥረቶችህ፣ ወዳጆችህ እነዚህ በሲኦል ዳግም እንዲሰቃዩ አይገባቸውምና ልጄ ወዳጄ እናትህ ከሆንኩኝ አዎ እኔን መርጠህ በእቅፌ ተይዘህ ጡቴን ጠብተህ በጀርባዬ ታዝለህ ያን ሁሉ የስደት መከራ ከእኔ ጋር አብረህ የተንከራተትክ ልጄ ሆይ እነዚህን በሲኦል የሚሰቃዩትን ነፍሳት ባየው ጊዜ ዛሬም በተለያየ የኃጢአት ሕይወት ውስጥ የሚኖሩትን ወገኖችህን እንድትምርልኝ ወደዚህ ስቃይ ቦታ ዳግም እንዳይመጡ ሁሉ እንድታደርግልኝ እለምንሃለሁ። በቃል ኪዳኔ እንድትምርልኝ ይቅር እንድትልልኝ እያለች ወላዲተ አምላክ ትማጸናለች። የአብ የወልድ የመንፈስ ቅዱስን ስም የሦስትነትን ነገር እየገለጸች በተለየ አካሉ ከእሷ መጥቶ ሰው የሆነውን ልጇን ስም እየጠራች ዕለት ዕለት በጌታ መቃብር ያውም ደግሞ ሁልጊዜ ለምቀኝነት የሚያርፉ አይሁድ እየመጡ ሁሉ ሊፈትኗት ሊጣሏት እየፈለጉ ከዓይናቸው እየተሰወረችባቸው የልጇ ጥበቃ አልተለያትምና እሷ ወላዲተ አምላክ ደግሞ ያላት ጸጋ ምናልባት በዘር ሐረጓ ከቤተ እስራኤል ብትሆንም እንኳን ባላት የቅድስና ሕይወት፣ የድንግልና ሕይወት፣ የንጽህና ሕይወት ያላት የብቃት ጸጋዋ በእነሱ ዓይነ ሥጋ የማይታይ፣ በእነሱ እደ ሥጋ የማይዳሰስ ረቂቅና ጥልቅ ስለሆነ ትሰወራለች ዓይና። ዛሬ ደግሞ እሱ ልጇ እንግዲህ ያንን ሁሉ እጹብ ድንቅ የተባለ ተአምራቱን ፈጽሞ ተነስቶ አድርጓል። ዛሬስ ደግሞ ሌላ አዲስ ነገር ምን ልታመጣብን ይሁን? የእሱ እናት ናት እያሉ በተራ ምቀኝነት የግብረ አባታቸው ሰይጣን የሚልካቸውንና ሊያስፈጽማቸው የሚወደውን ኃጢአት እንዲሰሩ ሁሉ ዛሬም በልጇ መቃብር በጸሎት ላይ እያለች ሊፈትኗት ይመጡ ነበር። ከዓይናቸው ትሰወርባቸዋለች። በሩቅ ያዋታል፣ ሲቀርቡ ትሰወራለች። እንዲህ እያለች ትጸልይ ነበር። የእመቤታችን ጸሎት እንግዲህ ለእኔ ለእናትህ ሁሉን ነገር ታደርግ ዘንድ ፈቃዴን ትፈጽም ዘንድ ቃል ኪዳን ገብተህልኛል። ከገባህልኝ ሰው በባህሪው ደካማ ነውና በአንድ በኩል ምግባር አለው ቢባል በሌላ በኩል ደግሞ ምግባሩ የተበላሸ ከእግዚአብሔር የሚርቅበትን የሚሰራ ብዙ ደካማ ባህሪ አለው። ስለዚህ እኔ ዛሬ የምማጸንህ በስሜ ቤተ ክርስቲያን ቢሰሩ፣ በስሜ ስማቸውን ቢሰይሙ፣ የልጆቻቸውን ስም በእኔ ስም ቢሰይሙ፣ በስሜ የተራበውን ቢያበሉ፣ በስሜ የተጠማውን ቢያጠጡ፣ በስሜ የታረዘውን ቢያለብሱ፣ አዎ በስሜ ሌላ ነገር ቢያደርጉ፣ በእመቤታችን ስም ስለ ድንግል ማርያም እያሉ፣ ስለ ወላዲተ አምላክ እያሉ፣ ስለ አምላክ እናት፣ ስለ ማኅደረ መለኮት እያሉ የሚያደርጉት በጎ ነገር ቢኖር እኔን አምባ መጠጊያ አድርገው መሸሻ አድርገው እንድትምርልኝ እያለች አዎ እንድትዘምር እሷም አዘክሪ ድንግል ለጻድቃን ዋኮ ለኃጥአን፣ ይቅርታ፣ አዘክሪ ድንግል ለኃጥአን ዋኮ ለጻድቃን፣ ድንግል ሆይ ለጻድቃን ሳይሆን ለኃጥአን አሳስቢ። አባ ሕርያቆስ አዎ ለንጹሐኑ ሳይሆን ለተዳደፉት ለምኝ እየተባለ በብዙ ቦታ እንዲህ ድንግል ማርያም ልመናዋ ለኃጢአተኞቹ ለበደለኞቹ እንዲሆን የተጻፈ ነገር አለ። በነገረ ማርያም እሷ ለፍጹማኑ በስራቸው ለጸደቁት በስራቸው ንጹሐን ለሆኑት ሳይሆን ለኃጢአተኞቹ እንድትለምን ታሳስብ አንዱ ትልቁ የተሰጣት ቃል ኪዳን ይሄ ነውና ልጄ ሆይ እያለች እንደው በእኔ ስም ይህን የሚመስለውን በጎ ነገር ቢሰሩ ቢያስቡ እያለች እያንዳንዱ ነገር በመጥቀስ አሁን ዛሬ የካቲት 16 ቀን ከዋዜማው ጀምሮ ሊቃውንቱ በማሕሌት የሚያመሰግኑት ቅዱስ ያሬድ ኢትዮጵያዊ ሊቅ በዘመረውና በደረሰው የቤተ ክርስቲያን የምስጋና መዝሙር የምናየውና የምንሰማው በውስጡ ያለው ምስጢር ስለዚሁ ስለ ቅድስት ድንግል ማርያም ቃል ኪዳን ወይም ደግሞ ስለ ማስማሯ ነው። በዚህ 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 እያለ ይዘረዝራል። ድንግል ሆይ ጌታም ለእናቱ ቅርብ ነውና የእናቱን ልመና ለመስማት ጆሮቹ ወደ እሷ ያዘነበሉ ናቸውና እሷ የምታሳየውን የምትለውን ነገር ለማየት ዓይኖቹ ወደዚያ ያያሉና የእናቱን ልመና ተቀበለ። እግዚአብሔር የማይቀበለው ልመና የለም። ከክፋት በስተቀር፣ ከጥፋት በስተቀር፣ ከኃጢአት በስተቀር፣ ከወንጀል በስተቀር እግዚአብሔር ስለ በጎ ነገር እንኳን እናቱ ቀርቶ እኛ ኃጢአተኞች ስንለምነው ይሰማል። የሩቅ አምላክ ሳይሆን የቅርብ አምላክ ነው። ወደ እግዚአብሔር ቅረቡ ያበራላችኋል፣ ወይም ቅረቡ አበ እግዚአብሔር ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል የሚል ቃልም ተጽፏል። አዎ ኦሆ በልዎ ለእግዚአብሔር ወእምቢ በልዎ ለጋኔን፣ እግዚአብሔርን እሺ በጎ በሉት ሰይጣንንም ቢበሉት፣ እግዚአብሔርን እሺ በጎ ባላችሁ ጊዜ ወደ እናንተ ይቀርባል ተብሎ ቅዱስ ያዕቆብ። ስለዚህ ጌታም ክብር ይግባውና በዛሬው ዕለት በስምሽ ቤተ ክርስቲያን ያሰራውን፣ በስምሽ የልጁን ስም የሰየመውን፣ በስምሽ የተራበ ያበላውን፣ በስምሽ የተጠማ ያጠጣውን፣ በስምሽ የታረዘ ያለበሰውን፣ በስምሽ የታመመ የጠየቀውን፣ በስምሽ ያዘነውን ያረጋጋውን፣ እነዚህን በሚመስሉ በጎ ስራዎች ሁሉ በስምሽ ያደረገውን እምርልሻለሁ ብሎ ክብርና ምስጋና ለእሱ ለባለቤቱ ይሁንና ቃል ገባ ለእናቱ። ከዚህም በዛሬው ዕለት የሚጠቀሰው አንዱ በገባላት ቃል ኪዳን መሰረት የበዛውን ኃጢአቱን በደሉን ሳይመለከት ስለ ቃል ኪዳኗ የማረላት አንዱ በላዔ ሰብ የተባለው ስምዖን በላዔ ሰብ የተባለው አንድ ኃጢአተኛን ሰው 78 ነፍሳት በልቷል። ሰይጣን እንዴት እንደገባበት ሰውን በማጥፋት ስንመለከት እጅግ ያሳዝናል። ደግ የሆነ እንግዳ ተቀባይ የሆነ ጻድቅ የሆነ እንዲያውም ግብሩ በጣም የሚነገርለት እንደ አብርሃም እንግዳ በመቀበል የነበረ፣ ከዚያ ደግሞ ሰይጣን ሰው መስሎ በምታት መጥቶ እንደ አብርሃም ትሆናለህ በሚል ውዳሴ ከንቱ ወይም ደግሞ ነገር በማስመሰል ሰውን መብላት ወይም ሰውን ማጥፋት፣ ሰውን መግደል በሰይጣናዊ ጥበብ ጠልፎ ጥሎት ከዚያ በኋላ ይሄ ሰው በዚህ ምክንያት ሰይጣን ገብቶበት 78 ነፍሳትን በልቷል ወይም አጥፍቷል፣ ገሏል። በጣም አረመኔነት። ያ ጻድቅ ሰው ያ እንደ አብርሃም የተመሳቀለ ጎዳና ላይ ሆኖ እንግዳ የሚቀበል የነበረው እንግዳ ባለመቀበል ከእንግዳ ጋር ባለመብላት አንድ ቀን እንኳን ለአፍታ መቆየት የማይወደውን አብርሃምን የሚመስለው ይሄ እንግዳ ተቀባይ ሰው ሰይጣን በእንዲህ አይነት መስገርት በእንዲህ አይነት ፈተና ጥሎታል። እመቤታችን ድንግል ማርያም ታዲያ 78 ነፍስ ያጠፋው ሰው በሞተ ጊዜ አንድ ቀን ከዕለታት በአንድ ቀን እንዲሁ የሚያጠፋውን ሰው ለማፈላለግ ሰይጣን ሲያቅበዘብዘው ሰውነቱ የተላ የሸተተ በቁስል የነደደ በሽተኛ አግኝቶ እንዳይበላው ተጸየፈው። እንዳያልፈው ደግሞ ሰይጣን በልቡ አድሯልና ያ ደግሞ ምስኪኑ ሰውዬም ደግሞ ይሄ ሰው ሰውን ለማጥፋት እንደሚያፈላልግ ሳይገባው እሱ የራሱን ችግር ደግሞ ይረዳኛል ብሎ ይለምነው ነበር። በእግዚአብሔር ስም በብዙ ቅዱሳን ስም እየተማጸነ እንደው ቢያንስ ሌላ ነገር የምበላው የምጠጣው ካለ ትንሽም ቢሆን እያለ ሲማጸነው ይሄ በላይ ነፍስ እንዲረዳው የሚለምነው ይሄ መጻጉዕ በፈጣሪ ሰማያት ወምድር ስም እንኳን ለምኖት ያልሰማ ያላዳመጠ መቼስ እሱን ለማስማር የተዘጋጀች እመቤት ናትና በመጨረሻ በወላዲተ አምላክ ስም ሲማጸነው ስሟን ድገምልኝ አለው። ደግሞም ሲነግረው እጅግ እጅግ እንደ ማርና እንደ ወተት የሚጣፍጥ ስሟ ድንቅ ነው ብሎ ልቡ ተመሰጠ፣ ተነካ ተነካ። ስለዚህ ይሄ ሰው ለዚህ ለበሽተኛው፣ ለቁስለኛው፣ ለመጻጉዕ ሌላ ነገር ባይኖረኝም ብሎ ከጉሮሮው ላይ ጠብ የምትል ጠብታ ያህል ውሃ ሰጠው። አዎ ያችን ውሃ ያ መጻጉዕ ወይም በሽተኛው ሲጠጣ እንኳንስ ሊያረካው ቀርቶ ጉሮሮውን እንኳን ሊያርስለት አልቻለም። የሆነ ሆኖ ግን ለዚህ ለበላይ ነፍስ ይማር ዘንድ በጎ ስራ እንድትሆነው ተቆጥራለታለች። አሁን ወገኖቼ ዝም ብለን በፍርደ ገምድልነት 78 ነፍሳት ያጠፋውን ሰው እመቤታችን ካላጣችው ሰው እሱን ለማስማር እንዴት ለመነች ልንል እንችላለን። 78 ነፍሳት ያጠፋው እኮ በእሱ ላይ ያደረው ሰይጣን ነው። ብዙ ኃጢአታችን ብዙ ሰዎች ከሜዳ ተነድተው ከበጎ ስራቸው ሁሉ ተማርከው የሚሄዱ ሰዎች አሉ። አንድ ጊዜ ባልጠበቅነው ሰዓት በረቂቅ ስራ መጥቶ ሰይጣን ከጋለበን በኋላ የምንሰራው የምናደርገውን አናውቅም። ማን ስለሚሰራ ነው? እሱ ሰይጣን ነው ክፉ ስራ የሚያሰራ። ስለዚህ ይሄ ሰውማ ደግ ነበር፣ አብርሃም ነበረ እና በእሱ ላይ ያደረው ሰይጣን ነው ይህን ሁሉ ኃጢአት ያሰራው። ከዚህ የተነሳ ስምዖንን በዚህ በጥርኝ ውሃ አስማረችው ወላዲተ አምላክ። ጌታ እንዲህ ብለህ ቃል ገብተህልኝ አልነበረም? እንዲህ ሰው እኮ በስሜ አለ የተማጸነውን ያንን መጻጉዕን ያችን ብርጭቆ ውሃ ወይም ደግሞ እፍኝ ውሃ ምንም ያላረካቸውን ያልጠቀመችውን ቢሆንም በስሜ አንተ ደግሞ ስማጸን በመቃብር ላይ ቁሜ ያን ያህል ስለምንህ ቃል ከገባህልኝ አንዱ በስምሽ የተጠማ ያጠጣ ብለሃል። አያችሁ፣ ይህች ቃል ኪዳን ናት። ሌሎቹም ብዙ የሚጠቀሱ አሉ። አንድም በድህነት በስቃይ በእጦት የሚኖረው ሰው ሰይጣን ሰው መስሎ ድንጋዩን ወርቅ አድርጎ የእግዚአብሔርን ስም ካድልኝ የቅዱሳንን ስም ካድልኝ እና ይህንን እንካለው። ከዚያ በኋላ በድህነት ሲማቅቅ የኖረው ይሄ ምስኪን ድሃ ያለፈለት መስሎት ስመ ሥላሴንም የቅዱሳንም ስም ክዶለታል። በመጨረሻ ላይ ደግሞ ቆይ ይህንን ወርቅ ከሰጠው በኋላ የረሳሁት ነገር አለኝ፣ ወላዲተ አምላክን የምትባለውን የአምላክ እናት ካድልኛል፣ እሷንስ አልክድልም አልክድም አለ። ከዚያ በኋላ እኩይ ተግባሩን አሳይቶታል። ለዚያ ተለወጠ ራእዩ ሰይጣን ወይም አጥፊው እሱ እንደሆነ ለዚያ ምስኪን ተገልጦለታል። ከዚያ በኋላ እመቤታችን ያው በእሷ ስም የተማጸነውን ስሟን የጠራውን ሁሉ ምርልሻለሁ ስላለ ልጇ ወዳጇ፣ ስለዚህ ይህ ሰውዬ የተሰናከለበት ሀብት በማጣት ስለሆነ እኔ ደግሞ ይሄ ሰው በምድራዊ ሕይወት ማጣትና ማግኘት ድህነትና ሀብት እንዳለ ልጄ ወይ እንዲያ ይፈልጋለሁ ብላ ሰው ያላሰበውን በሰው ያልተዘጋጀውን እሱም ይሆንልኛል ብሎ ያላሰበውን ሀብት ንብረት በሆነ ጥበብና ምስጢር እንዲያገኝ አድርገዋለች። እንዲህ ብላ ያስማረችበት ቀን ነው ዛሬ። ሌሎቹም ቃል ኪዳኖች ለእመቤታችን ስፍር ቁጥር የሌላቸው ኃጢአተኛ ሰው በዓይኑ ሊያያቸው በእጁ ሊዳስሳቸው አስቦ ሊደርስባቸው የማይችሉ ብዙ የፈጸመቻቸው ቃል ኪዳኖች በዛሬው ዕለት ይታሰባሉ ማለት ነው። ዛሬ ሁላችንም ዛሬ ቤተክርስቲያን በመሳም በማስቀደስ በመቁረብ ለድሃ በመጽወት ከባድ ነገር እኮ አይደለም። የምንችለውን ነው የምናደርግ። ስጋችን ቆርጠን አንሰጥ። በዚህ ምክንያት በዓሏን ብናከብር ጸጋው ይበዛልናል ማለት ነው። አያችሁ፣ እመቤታችን በቃል ኪዳኗ ከምታስምራቸው ሰዎች ቁጥራችን አብሮ ይሆናል ማለት ነው። እመቤታችን በቃል ኪዳኗ ልታስምራቸው በብዙ በብዙ እያንዳንዳችን እንኳን እንደው በደል ኃጢአት ቢኖርብን በዚያው ጠፍተን እንዳንቀር እመቤታችን በእያንዳንዱ ነገር እንዲህ ያደረገ እንዲህ ያደረገ እንዲህ ያደረገ እያለች ለኛ ዛሬም በዚህ በኃጢአተኛው ዓለምና በኃጢአተኝነት ለምንኖር ሰዎች ሁሉ በእሷ ቃል ኪዳን ለመማር የማይከብድ የቤት ስራ ሰጥታናለች። የማይከብድ የእናትነቷ ልመና የእናትነቷ ፍቅር ፊት አያስጠቁር፣ አንገት አያሰብር። ወላዲተ አምላክ ለልጆቿ የቅርብ እናት ስለሆነች በዚህ ዕለት ይህንን ቃል ኪዳን በማሰብ በዓሏን እናከብራለን። የወላዲተ አምላክ ወዳጆች ኪዳነ ምሕረት ኪዳነ ምሕረት በሚል ስያሜ የሚጠሩ አብያተ ክርስቲያናት ሁሉም የካቲት 16 ቀን የቃል ኪዳኗን በዓል ያከብራሉ። ግን ቃል ኪዳን የተቀበለችበት ዕለት እንጂ ሌላ ማርያም ወይም ሌላ ኪዳነ ምሕረት አይደለችም፣ እመቤታችን ናት። አዎ በሶስት ማለትም በእኛ በኢትዮጵያ ዕለታት ወይም አውራህ አቆጣጠር በአንድ ማለት ነው ልደቷን እናከብራለን። የእመቤታችን ልደት ነው። በሶስት ወደ ቤተ መቅደስ የገባችበት ማን እመቤታችን የገባችበት፣ በ16ም ይህንን የቃል ኪዳኗን ኪዳነ ምሕረት ብለን እናከብራለን። እመቤታችን ቃል ኪዳን የተቀበለችበት ነው። እንዲህ እያለን ስለ 33ቱ የእመቤታችን በዓላት አንዱና ዋናው እመቤታችንም ከመረጠቻቸው ከነዚህ በዓላት በዋናነት የሚጠቀሰው የካቲት 16 ቀን የሚከበረው በዓሏ ነው። በዚህ ዕለት ሃይማኖት ላላቸው በእሷ ቃል ኪዳን በእሷ እናትነት ለሚታመኑ ሁሉ እመቤታችን የልቦናቸውን መሻትና ልመናቸውን ሁሉ የምትሰማበት ከልጇ ከወዳጇ ጋር ሁሉ የምታስታርቅበት ዕለት ነው። አዎ መባቸውን፣ ስጦታቸውን፣ ወደ ቤተክርስቲያን መመላለሳቸውን ሁሉ የምታስብበት ነው። በእኛም በስጋ ሕይወታችን ውስጥ ልዩ ልዩ ፈተና አለ። ያልተሳካልን ብዙ ለሰው ያልነገርነው እንዲሁ በሕሊና ጓዳችን ውስጥ አምቀነው የምንኖር በጣም ስቃይ ያበዛብን ብዙ ጭንቀት አለ። እሱን ሁሉ በቃል ኪዳኗ ከኛ ልታቀል የምትችል የታመነች እናት ናትና ወገኖቼ ይህን የመሰለ ወርቃማ የቃል ኪዳን በዓል ሳናከብረው፣ ይህን የመሰለ ወርቃማ የቃል ኪዳን በዓሏን ሳንማረው ብንቀር ምን ያህል ገንዘብ የማይገዛው ፍልስፍና የማያስገኘው ነገር ቀርቶብናል ማለት ነው። ወላዲተ አምላክ ፍቅሯ በዝቶልን ረድታን በቃል ኪዳኗ አስምራን እግዚአብሔር ለወዳጆቹ ያዘጋጀውን ሰማያዊ መንግስት ለመውረስ ታብቃን። በዚህ ምድር ላይም ያጣነው የነጣነው ስቃይ መከራ ያበዛብን ነገር ሁሉ እንዲሳካልን ወላዲተ አምላክ ትርዳን። በዓሉን በሰላም ለማክበር ሁሉ ታብቃን። ይህን የመከራ የፈተና ዘመን አሳልፋ ደግሞ እግዚአብሔር ቢፈቅድና ቢወድ የሚቀጥለው ዘመን ደርሰን በዓሏን ለማክበር ሁሉ የምንችልበትን በረከት ታሰጠን ወላዲተ አምላክ። የእግዚአብሔር ቸርነቱ ምሕረቱ የእሷ የወላዲተ አምላክ አማላጅነቷ የቅዱሳን ሁሉ ጸሎትና ምልጃ ከሁላችን ጋር ይሁን፣ አሜን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለአምላኬ ለእግዚአብሔር ክብር ምስጋና ይግባው፣ አሜን።